የእግዚአብሔር የአምላካችን ስም የተባረከ ይሁን። በክርስቶስ ኢየሱስ የእግዚአብሔር ሰላም ለሁላችሁ ይሁን። እግዚአብሔርን ስለመከተል በዚህ ፕሮግራም መናገር እፈልጋለሁ። በኢያሱ ምዕራፍ 14 ላይ ስትመለከቱ እግዚአብሔርን ፈጽሞ የተከተለ አንድ ትልቅ የእምነት ሰው ታገኛላችሁ፣ ካሌብ የሚባል ማለት ነው። ከዚህ ካሌብ ከሚባለው ሰው ሕይወት ውስጥ በጣም የሚገርም መንፈሳዊ ትምህርት እናገኛለን። ካሌብ ከኢያሱ ጋር ሆኖ የከነዓንን ምድር ከወረሱት ትውልዶች ጋር ወጥተው ከወረሱት መካከል ካሉ ሁለት ሰዎች መካከል አንዱ ነው። ካሌብ የስሙ ትርጓሜ ውሻ ማለት ነው። ነገር ግን ውሻ ለጌታው ታማኝ እንደሆነ ለአምላኩ በታማኝነት በመከተል የእግዚአብሔርን የተስፋ ቃል በአካሉ የጨበጠ ሰው። በዚህ ሰው ሕይወት ውስጥ የምንመለከተው ነገር ቢኖር ምንድን ነው? እግዚአብሔር ፕሮግራሙ ሕዝቡን ከግብፅ ማውጣት ብቻ ሳይሆን ከነዓን ማስገባት ነው። ዛሬም የእግዚአብሔር ሐሳብ በክርስቶስ ኢየሱስ እኛን ከዓለምና ከዚህ ክፉ ከሆነው ዓለምና ከኃጢአት ዓለም ማውጣት ብቻ ሳይሆን በእግዚአብሔር መንግስት ውስጥ ወራሾች እንድንሆን ነው የእግዚአብሔር በጎ ፈቃድ። ብዙዎች ይጀምራሉ፣ ነገር ግን የመጨረሻ ነገር ላይ በብዙ ነገር ይንገዳገላሉ። ካሌብ ግን ለዚህ ምሳሌያችን ነው። ጀመረ፣ ጨረሰ። እግዚአብሔር ይባረክ። ጀምሮ የመጨረስ አቅም ከጌታ ዘንድ ልንቀበል ያስፈልጋል። ጀምሮ የጨረሰበት ሚስጥር ምንድን ነው ብለን ስንጠይቅ እግዚአብሔርን ፈጽሞ ተከተለ። እግዚአብሔርን ፈጽሞ መከተል ማለት እግዚአብሔር የሚናገረውን ነገር አምኖ ከእግዚአብሔር የተስፋ ቃል ጋር አብሮ የመጣበቅ ሕይወት በሕይወቱ እንመለከታለን። የተቀቡ መሪዎች ሙሴና ሰባው መሪዎች ምድረ በዳ ላይ ቀርተዋል። ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ ብለው የተቀቡ መዘምራን ከማርያም ጀምሮ ያ ሁሉ ኳየር ምድረ በዳ ላይ ቀርተዋል። በአሮን የሚመራው የክህነት ትውልድ ጠቅላላ ምድረ በዳ ላይ ቀርተዋል። ቤተ መቅደሱን ወይም ደግሞ መገናኛ ድንኳን የሰሩትን ከነባስልኤል የአምላክ መንፈስና ጥበብ የተሞሉ እነሱ ሁሉ ምድረ በዳ ላይ ቀርተዋል። ይሄ ሁሉ group ምድረ በዳ ላይ ሲቀር ይሄ ሰው ግን ዘልቆ ገባ። ዛሬም ከዚህ ሰው የምንማረው ነገር እግዚአብሔርን ፈጽሞ መከተል እግዚአብሔር ያየልን ነገር እንድንወርስ አቅም እንደሚሆነን ያሳያል። ሌሎቹ ሲወድቁ ይሄ ሰው የገባበት ብቸኛው ነገር ምንድን ነው? አይገኝም። ከሚያምፁ ጋር አይገኝም። ከሚያጉረመርሙ ጋር አይገኝም። እንግዳ እሳት ሲያቀርቡ አይገኝም። አለቃ ሾመን ወደ ግብፅ እንመለስ ሲሉ አይገኝም። እግዚአብሔር በሰጠው ይሄ የውክልና ስልጣን ወይም በአመራር ላይ ህዝቡ አመፅ ሲያነሳ እነ ቆሬ፣ እነ ዳታን፣ እነ አቤሮን አመፅ ሲያነሱ እግዚአብሔር በመሰረተው መንፈሳዊ ተቋም።